በባለፈው ቪዲዮአችን ላይ በ11 ዓመቱ የኢንተርኔት ክስተት መሆን ስለቻለ ሕፃን ልጅ አውግተናችኋል። ታዲያ የዚህ ሕፃን ልጅ ታሪክ ዛሬም ዓለምን አጃኢብ ማስባሉን እንደቀጠለ ነው። ታዲያ በዛሬው ቪዲዮአችን ላይ ስለዚህ ሕፃን ልጅ ያልተነገሩ ክስተቶችንና አጃኢብ የሚያስብሉ ታሪኮችን ልንነግራችሁ መጥተናል። ይህ እዚህ ሚዲያ የተሰኘው አዲስ የዩቲዩብ ቻናላችን ነው። ቻናላችንን subscribe በማድረግ ቪዲዮአችንን like አድርጋችሁ ጀምሩ። ኢንተርኔት ላይ Aura Farming Kid የሚል ማዕረግ ከማግኘቱ በፊት ሪያን አርካንዲካ በኢንዶኔዥያው ሪያው ግዛት በምትገኝ ኳንታን ሲንጊ በተባለችው አውራጃ ውስጥ የሚኖር ተራ የ11 ዓመት ሕፃን ነበር። ጠዋት ትምህርት ቤት፣ ከሰዓት በኋላ ከጓደኞቹ ጋር፣ ማምሻውን ከቤተሰቡ ጋር የሚያሳልፍ ዓለሙ ጠባብ ነበረች። በጨዋታ በትምህርት የሚያልፉ መደበኛ ቀኖች ነበሩት። ታዲያ ሪያው በወንዞቿ የምትታወቅ ክልል ናት። ሕይወት እዚህ ከውሃው ጋር ትፈሳለች፣ ልማዶቿም እንዲሁ። ከእነዚህ መካከል በኳንታን ሲንጊ ከፓኩጃሉር የበለጠ የሚከበር በዓል የለም። ይህ ማለት ታላቁ የጀልባ ውድድር ማለት ነው። ለዘመናት በኢንድራጊር ወንዝ ዳር የሚገኙ መንደሮች ለዚህ ዓመታዊ በዓል ተሰብስበዋል። ጀልባዎቹ ጃሉር ይባላሉ። ከእንጨት የተሰሩ ግዙፍ ጀልባዎች ሲሆኑ ከዛፍ ግንድ ተፈልፍለው የተሰሩና ከ30 ሜትር በላይ የሚረዝሙ ሲሆን እስከ 60 ቀዛፊዎች ሊይዙ ይችላሉ። ፓኩጃሉር ከስፖርት በዘለለ ቅርስ፣ አንድነትና ኩራትም ጭምር ነው። በእያንዳንዱ ጀልባ ፊት ለፊት ቶጋክ ሉዋን ይቆማል። ይህ ማለት ጀልባዋ ወደፊት ስትገሰግስ ምትና ውበትን ጠብቆ ጀልባዋን የሚመራው ዳንሰኛ ማለት ነው። ቶጋክ ሉዋን ተዋናይ ብቻ ሳይሆን መንፈስን ተሸክሞ ቀዛፊዎቹን እያነሳሳ በሚፈጥረው ውብ ድባብ ተመልካቾችንም ያስደስታል። ታዲያ ሪያን ከነዚህ ዳንሰኞች አንዱ ነበር። ቁመቱ ትንሽ፣ ገና ቁም ነገር የተሞላበት ጽኑ ነበር። ጥቁር ባህላዊ ቴሉክ ቤላንጋ ልብስ ለብሶ ከእርሱ በፊት የነበሩት ትውልዶች እንዳደረጉት ሁሉ እሱም ይጨፍር ነበር። ለእርሱ ይህ ትርኢት አልነበረም፣ ልማድ ነበር። ከቅድመ አያቶቹ የወረደ የማህበረሰቡ አካል ነበር። ሕይወቱ ቀላል ነበር። ሚናውም ከመንደሩ ውጭ ባለው ዓለም ዘንድ አይስተዋልም። ይህ ነበር ሪያን ከዝና በፊት የነበረው ዓለም። የተለመደ፣ ትሁትና ከዓለም ዓይን የተሰወረ ነበር። ከዚያ ግን ሳይታሰብ ሁሉንም ነገር የቀየረው ቀን መጣ። ይህ በዓል ለእልፍ ዓመታት የተከበረ ቢሆንም እንደዚች ቀን ግን ዓለምን ማርኮ አያውቅም። ሪያን በጀልባዋ ፊት ለፊት ወጣ። መነጽር አይኖችን ሸፍኖታል። ፊቱ በጸጥታ የቀዘቀዘ፣ ሰውነቱ በዝግታና ሆን ተብሎ በሚደረጉ እንቅስቃሴዎች የተሞላ ነበር። ከኋላው ቀዛፊዎቹ በማዕበል ላይ ሲንጎራደዱ፣ ከፊቱ ግን ልጁ የራስ መተማመን ሐውልት ይመስል ነበር። ታዲያ አንድ ተመልካች ቪዲዮ ቀርጾት ክሊፑ በማህበራዊ ሚዲያ ተሰራጨ። እነሆ በጥቂት ሰዓታት ውስጥ የአካባቢው ትዕይንት መሆን ቀርቶ ዓለም አቀፍ ክስተት ሆነ። በእውነቱ ድርጊቱ ተራ ቢመስልም ዓይን ያለው ሁሉ ለዚህ ትዕይንት አይማረክ ዘንድ አቅም አጣ። ለሕፃኑም ሰዎች Aura Farming Kid ሲሉ ስም ሰጡት። Aura farming ማለትም ውበትን ያለ ልፋት መፍጠር፣ ያለ ቃላት ትኩረትን መሳብ፣ ሰዎች እንዲቀርቡት የሚያደርግ ማራኪ ምትሃት መኖር፣ በአጠቃላይ የግርማ ሞገስ አድባር ላንተ ስትወግን የሚፈጠር ቀልብ ገዢነት ማለት ነው። ታዲያ ይህም ተቀጽላ የሪያን የጸጥታ ጭፈራ ትርጉም ሆነ። በይነ መረብም የግርማ ሞገስ አምራች ሲል Aura farming የሚል ስያሜ ሰጠውና አዲስ trend ተወለደ። ታዋቂ ሰዎች እሱን መኮረጅ፣ ተጽዕኖ ፈጣሪዎች እንቅስቃሴዎቹን መድገም፣ አትሌቶች በሜዳዎችና በመድረኮች ላይ የእርሱን ስልት እንደገና ማሳየት ጀመሩ። በሪያው የነበረው የባህል በድንገት ለመላው ዓለም የዘመኑ ወጣቶች የበይነ መረብ ባህል ሆነ። እነሆ የብላቴናው ሪያን አርካንዲካን ተጽዕኖ ለመረዳት ፓኩጃሉርን ራሱን መረዳት ያስፈልጋል። ውድድሩ ከ100 ዓመት በፊት የማሌ መንግስት በነበረበት ዘመን ተጀምሯል። በመጀመሪያ እንዲሁ ስፖርት አልነበረም። ነገር ግን የእስልምና በዓላትን ወይም ሱልጣኖችን ለማክበር የሚደረግ ስርዓት አካል የሆነ ንጉሳዊ ክብረ በዓል ነበር። መንደሮች ጀልባዎቻቸውን ከግዙፍ የዛፍ ግንዶች በመፈልፈል በባንዲራዎች፣ ቅርጻቅርጾችና ቀለሞች በማስጌጥ ይገነቧቸዋል። ውድድሩ የአንድነት፣ የኩራትና የማንነት ምልክት ነበር።
በየዓመቱ በአስር ሺዎች የሚቆጠሩ ሰዎች ለመመልከት በአንዲራጊሪ ወንዝ ዳር ይሰበሰባሉ። አየሩ በከበሮ፣ በጩኸትና በደስታ ይሞላል። ጀልባዎቹ በቡድኑ ሥራ እንደ ቀስቶች ይንቀሳቀሳሉ። ለኳንታን ሲንጊ ሰዎች ፓኩጃሉር ከመዝናኛ የዘለለ፣ ያለፈውንና የአሁኑን የሚያስተሳስር የማህበረሰባቸው የልብ ምት የሆነ ስርዓት ነው። የሪያን የቶጋክ ሉአን ሚና በዚህ ቅርጽ ላይ የተመሰረተ ነው። እንቅስቃሴዎቹ በበይነ መረብ እንደ viral ቢታዩም ከዛ በዘለለ ጥልቅና ባህላዊ ነበሩ። ይህ ሕፃን አዝማሚያን አልፈጠረም። ለዘመናት ሲወርድ ሲዋረድ የመጣውን ከሺዎች ድንበር አውጥቶ ለቢሊዮኖች በተነው። ታዲያ ግን የሰከንዶች ቪዲዮ የ100 ዓመታትን ታሪክ ይቀይራል ብሎ ማን አሰበ? ማንም አላሰበም። የሆነው ግን ያ ነው። ከዚያ ቪዲዮ በኋላ ሪያን በሪያው የሚኖር ተማሪ ብቻ ሳይሆን በአህጉራት ሁሉ የሚታወቅ፣ ከትራቪስ ኬልሴ እስከ ፒኤስጂ እግር ኳስ ተጫዋቾች፣ እንደ ስቲቭ አኦኪ ካሉ ዲጄዎች እስከ ዲዬጎ ሉና ድረስ ዓለም አቀፍ ከዋክብቶች የአውራ ፋርሚንግ ግብር ማቅረብ ጀመሩ። ከእስያ፣ ከአውሮፓ እና ከአሜሪካ የመጡ የዜና ማሰራጫዎች በእሱ ላይ ሪፖርት አደረጉ። ሪያን አርካንዲካ በጀልባ ላይ ብቻ የነበረው ልጅ ቃል እንኳ ሳይናገር የባህል አምባሳደር ሆነ። ይህን እውቅና ተከትሎ ሽልማቶች እየጎረፉ፣ የሪያው ክፍለ ሀገር መንግስት የቱሪዝም አምባሳደር አድርጎ በመሾም ስሙን ከክልሉ ኩራት ጋር አያያዘው። ቤተሰቡ አስቦት የማያውቀውን የትምህርት ዕድል የሚያረጋግጥ ስኮላርሺፕን ተቀበለ። ድጋፎች ፈሰሱ። ይህም ለቤተሰቡ የፋይናንስ መረጋጋትና አዲስ ዕድሎችን ሰጠ። ሪያን የበይነ መረብ ማራኪነት ብቻ ሳይሆን የኢንዶኔዥያ ማንነት ምልክት ሆነ። ከአንድ ትንሽ መንደር የወጣ ልጅ የዓለምን አይኖች ወደ ባህል ማዞር እንደሚቻል አረጋገጠ። ታዲያ አዲሱ ዝናው ያመጣቸው ጥቅሞች የማይካዱ ነበሩ። ስኮላርሺፖች የመማርና የማደግ የወደፊት ተስፋን ሰጡ። የገንዘብ ድጋፎችና ሽልማቶች ከሱ አልፎ ቤተሰቡንና ማህበረሰቡን ረድተዋል። የሪያው ፓኩጃሉር በአንድ ወቅት አካባቢው የነበረውን አሁን በዓለም አቀፍ ትኩረት ውስጥ ቆሟል። አውራው ለብዙ ሚሊዮኖች ትምህርት ሆነ። ሳቢ ግርማና ማራኪነት በጩኸት ሳይሆን በቦታው በመገኘት ላይ ነው። ይህ ሕፃን አልዘመረም፣ አልተወነም፣ ወይም ትኩረትን ለመሳብ አልተጣጣረም። ዝናው የመጣው ከባህልና ትህትና ጋር ነበር። የዛሬውና የትላንቱ ሪያን የህይወት ንጽጽር በጣም አስደናቂ ነው። ያኔ በትምህርት ቤቱና በመንደሩ ብቻ የሚታወቅ፣ ከወንዙ ዳርቻዎች ባሻገር ሳይስተዋል የባህል አካል ሆኖ የሚጨፍር ልጅ፣ አሁን እንቅስቃሴዎቹ በቲክቶክ የተጓዙ፣ ፊቱ በጋዜጠኞችና በቴሌቪዥኖች ላይ የታየ፣ አውራው ለአንድ ትውልድ ቋንቋ የሆነ ልጅ። ያኔ ዓለሙ የመማሪያ መጻሕፍትና የመንደር በዓላት ነበር። አሁን ዓለሙ ቃለ መጠይቆችን፣ የህዝብ ሚናዎችን፣ ድጋፎችንና የባህል ዲፕሎማሲን ያካትታል። ያኔ የቆመበትን ጀልባ ብቻ ይወክል ነበር። አሁን ህዝቡን፣ ባህሉን፣ አልፎ ተርፎም ሀገሩን ይወክላል። የሪያን አርካንዲካ ታሪክ የለውጥ ታሪክ ነው። በሪያው ከሚገኝ ጸጥተኛ ልጅነት ወደ ዓለም አቀፍ የማራኪነት የግርማ ምልክት የተስፈነጠረበት ቅጽበታዊ ተአምር። በጀልባ ውድድር ላይ ካለ ተራ ዳንሰኛ ወደ viral ክስተትነት፣ ከድብቅነት ወደ ትኩረት። ልጁ ዝናን አላሳደደም፣ ዝና ፈልጎ አገኘው። ሪያን አልተናገረም፣ ግን በሚሊዮኖች ተደመጠ፣ የሚሊዮኖችን ልብ ማረከ። ራሱን አልለወጠም፣ ግን ዓለሙ በዙሪያው ተቀየረ። ያኔ በጀልባ ላይ ያለ ልጅ ብቻ ነበር። አሁን የአውራ ፋርሚንግ ኪድ ሰንደቅ ሆኗል። አውራውም የሚኖረው በኢንተርኔት ላይ ብቻ ሳይሆን የባህልን ኃይል፣ የባህልን ጥንካሬና የመገኘትን ምስጢር በማስታወስ ነው። የነበራችሁት እዚህ ሚዲያ በተሰኘው የዩቲዩብ ቻናላችን ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።